ከ4 ዓመት በኋላ የቻይና ደራሲያን በአማርኛ ቋንቋ ረጅም ልቦለድ ወግና የጉዞ ማስታወሻ ምናምን ጽፈው ቋንቋችንን ይራቀቁበታል። ከዚህ ቀጥሎ ጀርመኖች በግዕዝ ቋንቋ መወድስ ይዘርፋሉ። የግዕዝ ክህሎቶቻቸውን እየዳበረም ሲሄድ በብራና የተከተቡ ሚስጥራትን መመርመር ይጀምራሉ። ከዚያስ በእኔ ግምት ህልቆ አህጋሪሃ ለፀሐይ 1200 ከሚለው ውስብስብ የፀሐይ አውታር ውስጥ ዘው ብለው ጥልቅ ይላሉ። ይህንን በአሃዝ የተጠቀለለ ፍልስፍና 40 ዓመትም ቢሆን ዘግተው ማፍታታት ይጀምራሉ። ሲደርሱበት ዛሬ በነዳጅ የሚሰሩ የዓለም ቁሳቁሶችን ከሀ እስከ ፐ በፀሐይ ብርሃን ብቻ እንዲሰሩ ያደርጓቸዋል። ያም ማለት በፀሐይ ብርሃን ብቻ የሚበር አውሮፕላን ያመርታሉ። እየቆዩ በአየር ያሉ ደቃይቅ ብርሃናት ብቻ እየለኩ ከቀዝቃዛ አየር ጋር አስማምተው ፈጣን ፈጣን እጅግ ፈጣን በሰማይ በራሪ መርከቦችን ያመርታሉ። ክንፋቸው ከነፋስ አውታር፣ ፍጥነታቸው ከብርሃን ከነፋስ ሲዳቀል መንኮራኩራቸው ነፋስ መስመራቸውን የፀሐይ አውታርም ይሆናል። እነዚህ የፀሐይ እግሮች ወይም አውታር ቀላል ቀላል ነገሮችን መሸከም የሚችሉ ሲሆኑ በአውታራቸው ልክ ቅለትና ክብደት ያለው ቁስ ይሸከማሉ። ያንን እንደ ካስማ ወጥረው በአውታራቸው ይሸከሙታል። ካስማ ድንኳኖችን ወጥሮ እንዲሸከም አውታሩም በልኩ የተሰሩ ማናቸውም ቁሳቁስ ይሸከማቸዋል። ይህ ሁሉ የሚመጣው ግን ቋንቋ ከማወቅ ነው። ቻይና አማርኛ ቋንቋን ማስተማር መጀመሯ ልትጸድቅበት ሳይሆን በኢትዮጵያ ሊቃውንት የተከተቡ ስውራን ወደ ስጋዊ ዓለም ለመሳብ ነው። ግን ግዕዝ ቋንቋ ማስተማር ብትጀምር ይበልጣት ነበረም። ኢትዮጵያ በዳግም ትንሣኤ ትነሳለች። ከማዕበል ፈጠነም። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። እኛ ምንም እንኳን ዛሬ ላይ ይህችን ሀገራችንን ውዷን የተከበረችውን ኢትዮጵያ ብናንኳስሳትም ብዙዎች ብዙ ብለውላታል። አሃሜሄስ ኢትዮጵያ በ1900 ከክርስቶስ ልደት በፊት አሃሜኔስ የተባለ ኢትዮጵያዊ ለመጀመሪያ ጊዜ ፕላኔቶች እንዳሉ የተናገረ ሰው ነው። ይሄ አሃሜኔስ የተባለው ኢትዮጵያዊ 16 ፕላኔቶች እንዳሉት የተናገረ ሲሆን ፀሐይን ለመዞር ስንት ጊዜ እንደሚፈጅባቸው፣ በስንት ምህዋር እንደሚዞሩና በውስጣቸው ያሉትን ፍጥረታትም ጽፏል። ናሳ እንኳን እስካሁን እርግጠኛ የሆነው 9 ፕላኔቶች እንዳሉት ነው። ነገር ግን ገና 7 ፕላኔቶች ይቀራሉ። አሃሜኔስ መዝገበ ሰማያትና አውደ ከዋክብት የተባለው መጽሐፍ በታወቀው ቦታ በዋልድባ የሚገኝ ሲሆን ይኸው መጽሐፍ ደግሞ ጀርመን፣ እንግሊዝ፣ ጣሊያን፣ ፈረንሳይና አሜሪካ ውስጥ በስርቆት ተወስዶ በሚስጥር ተቀምጦ ይገኛል። እነዚህም ባለሶስት ማዕዘን ድንጋይ ያለ ሲሚንቶና ያለ ጭቃ ሰው ሊሸከመው በማይችል በትልልቅ ድንጋይ ተነባብሮ ተደራርቦ በሚያስደንቅ ሁኔታ ታንጿል። የጥንት ስሟም ምስር የተባለችው ግብጽ ኢትዮጵያውያኖች ለመጀመሪያ ጊዜ ምስርን ስላበቀሉባት ምስር እየተባለች ትጠራ ነበረም። ኢትዮጵያ ውስጥም እንደ ምስር ወይንም ግብጽ ሐውልቶች ከብዙ ድንጋዮች ሳይሆን ከአንድ ወጥ ድንጋይ የተሰሩ 700 ፒራሚዶች፣ 600 የአክሱም አይነት ሐውልቶች ከነ ቤተ መንግስቶቻቸውና ብዙ የላሊበላ አይነት ሐውልቶች ይገኛሉ። ይህም አንድ ግዙፍ ከተማ ማለት ነው። ነገር ግን እነዚህ ሐውልቶች ኢትዮጵያውያኖች አስቀብረዋቸዋል። እነዚህም ከተማዎች የጥንቷን ኢትዮጵያ ጥበብ ሸክፈው ይዘዋል። እነዚህ ሐውልቶች የት እንደሚገኙና በስንት ሜትር ርቀት ቆፍሮ ማውጣት እንደሚቻል ዋልድባ ባለው መዝገብ ላይ የሚገኝ ሲሆን ነገር ግን ጊዜው እስከሚደርስ በሚስጥር ተይዟል። ለምሳሌ ያህል ደግሞ በቅርቡ በቁፋሮ የወጣው የዳግማዊ ላሊበላን ሐውልት ማየት ይቻላል። ዮሐንስ በራእዩ ሲከፈት ያየው ቤተ መቅደስ እነዚሁን የላሊበላ ሐውልቶች እንደሆኑ አባ ተስፋ ስላሴ ሞገስ ያስረዳሉ። እንደ ምንጭነት የተጠቀሰውም የምስጢሮች ሁሉ ቁልፍ የሆነው መጽሐፈ ሚስጥር ዘአዶናይ ራፋኤል ሲሆን ይህም መጽሐፍ እጅግ በጣም ብዙ ሚስጥሮችን የያዘ ሲሆን መጽሐፉ ሙሉ በሙሉ ቢተረጎም እጅግ በጣም የሚያስፈራና አስደንጋጭ ታይቶና ተሰምቶ የማይታወቅ ከሰው ልጆች በላይ የሆነ ሚስጥር አለው።
ሁሉም ነገር እንደ ፈጣሪ ፈቃድ በጊዜው ይሆናል። የተለየ መንፈሳዊ ዓይን ያለው ሰው ግን አሁንም እነዚህን የፒራሚድ ከተሞች መመልከት ይቻላል። ይሄ የሊቁ የአባ ተስፋ ስላሴ ሞገስ መጽሐፍት ውስጥ የተወሰደ ነው። ኢትዮጵያ የቃል ኪዳን ምድር ናት። እነርሱም ከተስፋቸው ከኢትዮጵያ ከትምክህታቸው ከግብፅ የተነሳ ይፈራሉ ያፍሩማል። ኢሳይያስ 20:5። ቶማስ ሞር እኮ ዩቶፒያ ያላት እንዲሁም ፕሌቶ አትላንቲስ ያላት የቃል ኪዳን ምድር ናት ኢትዮጵያ። ፍራንሲስ ቤከን እኮ The New Atlantic ያላት በኋላም ፕሮክለስ የተባለ ከ415 እስከ 482 ዓ.ም የነበረ እንዲሁም የፕሌቶ አስተሳሰብ የቀረጸ ሰው እንዲህ ይለናል። ፕሌቶ አትላንቲስ ፍጹማዊ አገር፣ የሰላም አገር፣ የፍቅር አገር፣ የበረከት አገር ያላት fictional ዓለም ሳትሆን የኢትዮጵያ ግዛትን ነው ብሎ ያኔ ጽፏታል። ኢትዮጵያ የቃል ኪዳን ሀገር ስለሆነች የሚገነቧት ይገነባሉ፣ ሊያፈርሷት የሚሞክሩም ደግሞ ይፈርሳሉ ይለናል ቀሲስ ዶክተር ዘበነ ለማም። ቢሆንም ግን አንዳንዶች ኢትዮጵያ የቃል ኪዳን ሀገር አይደለችም ይላሉ። እውነት ግን አይደለችምን? እስቲ ከዚህ በታች ያሉ የተለያዩ ማስረጃዎችን እንመልከት። በጥንት ልደተ ክርስቶስ የፐርሻዋ ንግስት እኮ ኢትዮጵያውያንን ለመዋጋት ዘምታ ጦሯን አስጨርሳ ተመለሰች ይላል። ታላቁ እስክንድርም 127 ሀገራትን ሲገዛ ኢትዮጵያን አልገዛትም። ንግስት ማክዳ እኮ ጠቢቡ ሰለሞንን የጠየቀች ጠቢብ ነች። ኢትዮጵያ በግብፅ 18 ነገስታትን አንግሳለች። ሜምኖም የተባለው ኢትዮጵያዊም የግብፅ ንጉስ ከ1320 ዓመተ ዓለም እስከ ሴፒዩም ሴኩለስ 170 ዓመተ ዓለም የቆመ ሐውልት እንደነበረ፣ ሐውልቱም ጠዋት ጠዋት ፀሐይ ሲያርፍበት የክራር ድምፅ ያሰማ እንደነበረ ሄሮዶተስ በፓፒረስ ወረቀት ላይ አስፍሮት ይገኛል። ከማንም አገር ያልተዳቀለ የራሳችን የሆነ ይህም ብቻ ሳይሆን ለዓለም ፊደላት መሰረት የሆነ አሃዝ የቀን መቁጠሪያ ለዓለም የሰጠች፣ ከዓለም መጀመሪያ እግዚአብሔርን ስታመልክ የኖረች እስከ መጨረሻም የምትኖርና የምታሳምን ኢትዮጵያ ናት። ምክንያቱም የቃል ኪዳን ምድር ናት። ከአራራት ተራራ ግርጌ ከጊዮን መፍለቂያ ጀምረው ሜዲትራኒያንን ተሻግረው እስከ የመን ድረስ ሰፊ ግዛት የነበራቸውን የዛሬዎቹን የአትላንቲክና የህንድ ውቅያኖሶችን ጨምሮ መላው አፍሪካን በስማቸው የሰየሙ፣ ውቅያኖስን አቋርጠው በዛሬዎቹ አሜሪካና አውሮፓ እስያን ቀድመው የሰፈሩ፣ በጥንት ስሟም ምስር የተባለች የምትጠራዋ ግብፅን ኢትዮጵያውያኖች ለመጀመሪያ ጊዜ ምስርን ስላበቀሉባት ምስር እየተባለች እንድትጠራ ያደረጉ፣ ኢትዮጵያ ከሌሎች የዓለም ሀገራት በተለየ የሚስጥርና የጥበባት መገኛ ነች። ለዚህም ዋነኛው መንስኤ በምድራዊ ሰማያትና በሰማያዊ ሰማያት በሚገኙ መላእክት ቅዱሳን አባቶች ብሎም የአዳም ልጆች መካከል ግንኙነት ከሚፈጠርባቸው በምድር ላይ ከሚገኙት ሰባቱ የክብር ቦታዎች መካከል አራቱን ይዛ መገኘቷ ነው። ሀገራችን ኢትዮጵያ ብዙ የመከራ ጊዜያት እንደምታሳልፍ ንጋትም እንደሚመጣ አስቀድመው በማየት ለብዙዎቻችን ተናግረዋል፣ ጽፈዋል፣ በየበረሃውም ጮኸዋል። ብዙ ቅዱሳንም ከፍ ከፍ ያሉት እንደሚወርዱ፣ ዝቅ ዝቅ ያሉትም ከፍ እንደሚሉ፣ የወጡትም እንደሚገቡና የገቡትም እንደሚወጡ በምልክት አይተው ተናግረዋል። የኢትዮጵያ አምላክ አገራችንንም አይጠላትም። ኢትዮጵያ ነፃነቷን ጠብቃ የኖረችው ረጅም ወንዝ ስላለን ነው? ተራሮች ስላሉን ነው? አይደለም። በአፍሪካ ከሴሌቶ በላይ ተራራ ላይ የተመሰረተ ሀገር የለም። ከኪሊማንጃሮ የሚበልጥ ተራራም የለም። ነገር ግን ከቅኝ ግዛት አላመለጡም። ኢትዮጵያን ለማጥፋት የሳጥናኤል ልጆች ለ700 ዓመታት ስትፈተን የነበረ እንዲሁም በአድዋ ጊዜ ከሰራዊቱ ጋር ሆኖ የተዋጋ የረዳትም እኮ ቅዱስ ጊዮርጊስ ነው። ለምን ካላችሁኝ የቃል ኪዳን ምድር ስለሆነች። እናቶቻችን የኢትዮጵያ አምላክ የሚሉት ጠንካራ አምላክ ስላለን እንጂ በእኛ ኃይል አይደለም። ኢትዮጵያ የዓለም መነሻ ነበረች። አሁንም የዓለም መጨረሻና መደምደሚያ የቃል ኪዳን ሀገር መሆኗ ገሃድ እየሆነ ነው። ይህንን እኛ ኢትዮጵያውያን አናምንም፣ አንቀበልም። ሌላው ዓለም ግን አምኗል፣ ተቀብሏል። ኢትዮጵያ የቃል ኪዳን ሀገር ስለሆነች የሚገነቧት ይገነባሉ፣ ሊያፈርሷት የሚሞክሩም ደግሞ ይፈርሳሉ። ኢትዮጵያ በዳግም ትንሣኤ ትነሳለች። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።